قال المؤلف والعقيدة السليمة ሰሊም የሆነች ኢዕቲቃድ ከሚያበላሻት ነገር ወደፊት ከምናየው تقبل معها الأعمال وتنفع صاحبها ስራዎች ከሷ ጋራ አላህ ዘንድ ተቀባይነት ያላቸው እንደሆኑ ይሆናል። ቢታሊ ደግሞ ያንን ስራ የሰራው ሰውየው ተጠቃሚ እንዲሆን ሰበብ ይሆናል። ሰውየው ኢዕቲቃድ ትክክል ሆኖ عملا صالح ሰራ የሆነ ከሆነ። قال الله تبارك وتعالى من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون። ሷሊሕን የሰራ የሆነ ሰውዬ ሴትም ከሴትና ከወንድ ነው የተባለው እሱ ደግሞ ሙእሚን ሆኖ አሉ። ሰው ሙእሚን ሳይሆን መቼም ሷሊሕ ስራ ቢሰራ ተቀባይነት ያለው አይሆንም። ደግሞ አንድ ስራ ሷሊሕ የሚሆነው ደሊል ያለው ወጅሁላህ የተፈለገበት ሲሆን ነው እንጂ ደሊል የሌለው ስራ ሆኖ ሲያበቃ ዒባዳ ቢደረግ ቢድዓ ነው የሚሆነው። ደሊል ኑሮት ደግሞ ለአላህ ሳይሆን ቢቀር ሽርክ ይሆናል አይደል እንዴ? እነዚያ እንግዲህ እዚህ ቦታ ላይ ሙእሚን ከሆኑ በኋላ ከሆነ ይሄን ያደረጉት فلنحيينه حياة طيبة ጥሩ የሆነ ሐያትን እንዲኖር ይደረጋል። ولنجزينهم أجرهم بأحسن ما كانوا يعملون ደግሞ አጅራቸውንም በአኺራ በጣም ጥሩ አድርገው ሲሰሩት በነበረው ደረጃ መለስተኛ ጥሩም አብሮ እንዲከፈልላቸው ይሆናል። ይሄም እንግዲህ ፈድሉላህ ነው። ሐያተን ጠይባ የተባለው في الآخرة ነው ብሎ የፈሰሩ ሰዎች አሉ። ቢታሊ እንግዲህ في الآخرة حياة طيبة አላቸው ሙእሚን የሆነ ሰውዬ ዱንያ ላይ ሩኩን ስለሌለው ብሎ ይፈስራሉ። ወይ ደግሞ حياة طيبة ማለት كثرة العرض አይደለም፣ ጡማኒና ማለት ነው። በሁሉም በአላህ ውሳኔ ስለሚስማማ ይሄ ነው حياة طيبة ማለት አሉ። እንዳልኳችሁ ታዲያ بأحسن ما كان أحسن أفعل تفضيل አይደለ ከሚሰሩት ስራ በጣም ጥሩ በሚባለው ደረጃ ነው መለስተኛ የሆነውም ኸይር ስራቸው አላህ ዘንድ እንትን አጅር የሚሰጥበት ነው። ዱንያ ላይ ቢሆን እኮ ሰውየው አሕሰኑ እንደ አሕሰን ሐሰኑ ደግሞ እንደዛው አይደለም የሆነ የነበረው። ይሄ ፈድሉላህ የሆነ ነው ተባለ። መሀለ ሸሂዳችንም ግልጽ ነው። على العكس من ذلك አሁን ካልነው እንግዲህ ግልባጭ من ذلك العقيدة الفاسدة تحبط جميع الأعمال የተበላሹ የሆኑ ኢዕቲቃዶች ከሆኑ ግን ሁሉም ስራ የተበላሸ እንዲሆን ያደርጋሉ። قال الله تبارك وتعالى ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين። ወደ አንተና ከአንተ በስተፊት ወደ ነበሩት አንቢያዎች ዋህይ ተደርጓል። ሽርክ ብታደርግ ስራህ ይበላሽብሃል ተብሎ ከዛም በኋላ ደግሞ في الدنيا والآخرة من الخاسرين ትሆናለህም የሚል ነው። ይህን ቃል ለእያንዳንዱ ነብይ ነው። ليحبطن የተባለው ليبطلن ነው። ليبطلن عملك ولتكونن من الخاسرين ነው የምንለው የተበላሽ ይሆናል። ይህ እንግዲህ የምንድን እንትን ነው ተከታይ ነው፣ የኢዕቲቃድ መበላሸት ተከታይ ሆኖ ነው። በማንኛውም የሽርክ አይነት ወደፊት ሸኽየው በሚነግሩን አንደኛው ላይ ብታረግ አንተ እንኳ ተብሏል መልክተኛው ነው። وقال تبارك وتعالى ولو أشركوا لحبط عنهم ما كانوا يعملون። ሽርክ ቢያደርጉ ከነሱ ስራቸው የሰሩት ሁሉ በሙሉ የተባለው የተበላሸ ይሆን ነበር። በምን ሰበብ? በኢዕቲቃድ መበላሸት። والعقيدة الفاسدة بالشرك تحرم من الجنة والمغفرة። አሁንም በሽርክ ሰበብ የተበላሸ የሆነ ኢዕቲቃድ ሰውየውን ከጀነት ከአላህ መግፊራ መሕሩም እንዲሆን ያደርገዋል። تحرم ም تحرم ብለን እንትን እንላለን። تحرم وتوجب العذاب والخلود في النار እሳት ላይ መቆየትን ኧረ በእሳቱ መቀጣትን እንደዚሁ እንዲረጋገጥለትም ያደርጋል። የዚሁ ፋሲድ የሆነው ኢዕቲቃድ ጀራ ነው። قال الله تبارك وتعالى إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ሽርክ በእሱ ላይ ሽርክ መደረግን አላህ መግፊራ ያደርግለታል። ከሱ ሌላ የሆነውን ግን የፈለገውን ይምራል። ከሽርክ ውጭ ያለው ሽርክ ግን ትልቁም ይሁን ትንሹ አላህ የማይምረው ነው ተብሏል። ትንሹም ይሁን ትልቁ የማይማር ነው። ይህም እንግዲህ የሽርክን አላህን አስቆጭነት የሚያሳይ ነው። وقال تبارك وتعالى إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። ሽርክ በአላህ ላይ የሚያደርግ ሰው ወደፊት በሚቆጠሩት ነገሮች ላይ ነው። አሁንም በሱ ላይ አላህ ጀነትን ሐራም አድርጎበታል። ጀነትን ደግሞ ሐራም ካደረገባት አነካውም ማለት ነው። ومأواه النار የዚህም ሰውዬ እንግዲህ መኖሪያ የሚሆነው ደግሞ ጀሀነም ነው። ጀነት ሐራም ሆናበታለች። وما للظالمين من أنصار ለዛሊሞች አንሷሮች የሏቸውም። ከዙልም ሁላ ደግሞ ትልቁ ሽርክ ቢላህ ነው። والعقيدة الفاسدة ቀጥሎ አሁንም ፋሲድ የሆነ ኢዕቲቃድ ካለው ክፉ ውጤት ነው። تهدر الدم وتبيح المال الذي يملكه ሰውየው ደሙ ደመ ከልብ እንዲሆን ያደርገዋል። ሰውየው ኢዕቲቃዱ የተበላሸ ሲሆን ደሙ ሀደር ነው የሚሆነው ዋጋ የሌለው። ከዛ ደግሞ ሚልኩ የሆነው ገንዘቡም ሐላል እንዲሆን ይሆናል። ማታ እንዳልኳችሁ ሙርተድ ከሆነ ለበይተል ማል ነው የሚሆነው። ካፊር ሆኖ ደግሞ ከተዋጋ ነው ገኒማ ነው የሚሆነው።
صاحب تلك العقيدة የዛች የተበላሸች ኢዕቲቃድ ባለቤት ገንዘቡ ሙባህ እንዲሆን ይደረግበታል። قال تبارك وتعالى وقاتلوهم حتى لا تكون فتنة ويكون الدين كله لله። ካፊሮቹን ተጋደሉ፣ ተዋጉ አንድም ፊትና እስከማይኖር ድረስ ለአንድ ሙእሚን ነው። አንድ ሙእሚን መፈተን እስከማይደርስበት ድረስ አዛ የመደረግ የመስፈራራት በዲኑ ሰበብ ነው። ከዛም በላይ ደግሞ የመገደል ወይም ፊትናንም በሽርክ የፈሰሩ ሰዎች አሉ። ምድር ላይ ሽርክ እስከማይኖር ድረስ ጂሃድ አድርጉ ለሙእሚኖች ይሄ የተባሉ። ويكون الدين كله لله ዲኑ ሁሉም ለአላህ እስከሚሆን ድረስ ነው። ይሄ ዱንያ ላይ ሊሆን የሚችለው ዒሳ ሲመጡ ብቻ ነው። ታዲያ ያው ጥረት ይደረግበታል እንጂ። وقال تبارك وتعالى فإذا انسلخ الأشهر الحرم فاقتلوا المشركين حيث وجدتموهم وخذوهم واحصروهم واقعدوا لهم كل مرصد። የተከለከሉ የሆኑት ወይም የተከበሩ የሆኑት ወሮች ያለቁ ጊዜ ነው። انسلاخ ማለት መገፈፍ ነበር። አራቶች ወራቶች ናቸው በኢስላም የተከለከሉት ሊዋጉባቸው። ሙሽሪኮችን ተጋደሉ ባገኛቸውባቸው ቦታ ላይ ነው የተባሉ፣ የትም ቦታ ላይ ቢሆን። وخذوهم ያዟቸው ማለት ማርኳቸው ማለት ነው። واحصروهم ደግሞ ክበቧቸው ባሉበት። واقعدوا لهم كل مرصد በእያንዳንዱ ኬላም ቁጭ በሉላቸው መውጫና መግቢያ ሳጧቸው ብሎ አለ። ይሄ آية السيف ይባላል። ሙእሚኖቹ ቅዋ ባለባቸው ጊዜ የተነገረ ነው። وبالتالي በመቀጠል እንግዲህ ካፊር ማለት ይሄ የተባለለት ነው። ኢዕቲቃድ የተበላሸ ሰውዬ ውስጥ የሚገባው ነው። وبالتالي እንግዲህ ያለፈውን ካየን በቀጣይነት የሚሆነው فالعقيدة السليمة ሰሊም የሆነችው ኢዕቲቃድ ግን لها آثار طيبة في القلوب والسلوك الاجتماعي والنظام العمراني በእነዚህ ሁሉ ላይ ጥሩ የሆነ ውጤት ነው ያለው የሚሆነው በሰዎች ቀልቦችም ላይ በማህበራዊም ባላቸው ስሉክና ግንኙነት ነው። والنظام العمراني የሚባለው ሰዎች ልማታዊ ስርዓት ማለት ነው። ሰዎች በአንድ ላይ ሆነው ዒምራን እናርግ በሚሉበትም ጊዜ ይሄን ነገር ይዘው ካሉ የታገዙ ይሆናል ነው። فهناك فريقان እና ታዲያ እዚህ ቦታ ላይ ሁለት ቡድኖች አሉ። كل منهما بنى مسجدا في عهد صلى الله عليه وسلم فريق بنى مسجده بنية صالحة وعقيدة خالصة لله عز وجل وفريق بنى مسجده لهدف سيء وعقيدة فاسدة። በአኺራ የነበሩት እንግዲህ ምንድን ናቸው ሁለት ቡድኖች? አንደኛው በጥሩ ንያ ነው፣ ለአላህ ደግሞ خالص በሆነ ኢዕቲቃድ ነው አጅር አገኛለሁ ብሎ። ሌላኛው ፈሪቅ ደግሞ መስጂዱን የሰራው لهدف سيء ማለት በጣም ክፉ ለሆነ አላማ ነው። وعقيدة فاسدة ተበላሸ ለሆነ ኢዕቲቃድ ነው። فأمر الله نبيه أن يصلي في المسجد الذي أسس على التقوى በተቅዋ ላይ በተመሰረተው መስጂድ ላይ እንዲሰግዱ መልእክተኛውን አላህ አዟቸዋል። እዛ ቁርአን ላይ على التقوى ነው የተመሰረተው ቁርአኑ ላይ ፈስራለሁ እንጂ። ونهاه أن يصلي في المسجد الذي أسس على الكفر والمقاصد السيئة ونهاه መልእክተኛውን አላህ ከለከላቸው ነው የሚሰግዱ መሆናቸውን በዛ መስጂድ أسس على الكفر በኩፍር ላይ የተመሰረተ የሆነውና والمقاصد السيئة የተበላሹ በሆኑ ዓላማዎች ላይ። قال تبارك وتعالى ያለፈውን ሲል ብሏል። قال تبارك وتعالى والذين اتخذوا مسجدا እነዚያ መስጂድን የያዙ ማለት የሰሩ ነው። ضرارا ሙእሚኖችን ለመጉዳት ብለው وكفرا በአላህም ላይ ለመካድ መልእክተኛው መግደል የታሰበበት ስለሆነ ነው። ሙእሚኖችን ደግሞ መጉዳት የተፈለገበት መበታተን ስለተፈለገበት ነው። ቁባ ላይ እንዳይሰግዱ ብሎ وتفريقا بين المؤمنين በሙእሚኖች መካከል ደግሞ ለመበታተን ይሄን ነው። وإرصادا لمن حارب الله ورسوله من قبل መስጂዱ ከመሰራቱ በፊትም አላህና መልእክተኛውንም የተዋጋ ለሆነ አካል ኢርሳድ ለማድረግ መልእክተኛውን በጠላትነት ለመጠባበቂያነት መመሸጊያ ነው። እና እነዚህን አካላት አላህ ተቆጥቶባቸዋል ነው የምንለው። ولا يحلفن إن أردنا إلا الحسنى ታዲያ እነዚህ አካላት ይህን መስጂድ ስንሰራ በጎን እንጂ አላሰብንም ብለው ይምላሉ አላቸው። والله يشهد إنهم لكاذبون እነሱ ካዚቦች መሆናቸውን አላህ ይመሰክርባቸዋል ያላቸው ተቡክ ሄደው ሲመለሱ ነው ይባላል። لا تقم فيه أبدا لمسجد أسس على التقوى من أول يوم أحق أن تقوم فيه እዚህ መስጂድ ላይ እንዳትቆሙ ለዘላለሙ ነው ያለችው። لمسجد أسس على التقوى على تقوى الله የተመሰረተ የሆነው መስጂድ على تقوى الله የተባለው መቼም ሙእሚኖችን ለመሰብሰብ ነው። ይሄ የቁባው መስጂድ እኮ ነው። መልእክተኛውን ለመከተል ተብሎ የተሰራ መስጂድ ነው። من أول يوم በመጀመሪያው ቀን ነው ደግሞ أحق أن تقوم فيه እዛ መስጂድ ላይ ልትቆምበት የበለጠ ተገቢ ነው። እናም ደግሞ فيه رجال يحبون أن يتطهروا በውስጡ ጧሃራ መሆን የሚወዱ የሆኑ ወንዶች አሉ። رجال ማን ነው? ቁባ መስጂድ ላይ ነው። ደግሞ ይህን ጧሃራ መሆን የተፈለገ የሚባለው የአሳምና የማዕሲ ነው። አካላዊም ብለው ፈስረዋል። والله يحب المطهرين አላህ ደግሞ በሁለቱም ሙጠሂር የሆኑትን አካላት ይወዳቸዋል። ሙተጠሂሮች ማለት ነው። ሙተጠሂር የሆኑትን አካላት ይወዳልና እዛ ሁኑ አላቸው። أفمن أسس بنيانه ቀጠለና እንግዲህ ሲያነጻጽር ያንን ግንቡን የመሰረተ አካል ነው ወይ? على تقوى من الله ከአላህ የሆነን መፍራት ይዞ ورضوان ውዴታንን በመከጀል ነው። خير የበለጠ أم من أسس بنيانه ወይስ ደግሞ ግንቡን የመሰረተ አካል ነው ያለፉት ሰዎች ናቸው። على شفا جرف በአንድ ጉድጓድ አፋፍ ላይ هار ያውም ደግሞ ፈርፋራ የሆነ የሚይዝ እንኳ አይደለም። فانهار به في نار جهنم ከዛ በኋላ ደግሞ ግንቡ ገንቢውን ይዞ እንደው የወረደበት ነው የሚበልጠው በጀሃነም እሳት ላይ አይደለም። እንግዲህ የሚበልጠው የመጀመሪያው ነው። والله لا يهدي القوم الظالمين አላህ መለያቸው አላህን መዞለም የሆኑ አካላትን ወደ እሱ የሚያደርሰው መንገድ አይመራቸውም ማለት። መሀለ ሸዳችን ማንኛው ነው? اعتقادا سليم ያለውን አላህ መረጠው ለማለት ነው። اعتقادا سليم ያለውን ስራ አላህ መርጦታል። እዛ ላይ ስገድ አይደለ ያላችሁ لا تقم فيه أبدا لمسجد أسس على التقوى من أول يوم أحق أن تقوم فيه فيه رجال يحبون أن يتطهروا والله يحب المطهرين እንዳልኳችሁ የቁባው መስጂድ ነው። የቁባው መስጂድ አሁንም ቢሆን አንድ ጊዜ ከተሰገደበት ዑምራ የማድረግ ያክል ነው የሚል ሳቢት ሐዲስ አለለት። ሁለት ረክዓ እዛ መስጂድ ላይ መስጊድ ዑምራ የመስራት ያክል ነው። ይህን ሁሉ ታዲያ ፈድል ያገኘው ምንድነው? بالاعتقاد السليم ነው። وجوب معرفة العقيدة الإسلامية ኢስላማዊ የሆነውን ኢዕቲቃድ ማወቅ ዋጅብ መሆኑን የምናይበት ይሄ ይህም ለኛ ደህና ምክር ነው። ኸይር ምክር። اعلموا وفقني الله وإياكم أنه يجب على كل مسلم أن يتعلم العقيدة الإسلامية። እወቁ እኔንም እናንተንም አላህ ይምራንና ለኸይር ነገር ነው ግዴታ ይሆናል። على كل مسلم በእያንዳንዱ ሙስሊም ላይ أن يتعلم العقيدة الإسلامية ኢስላም የሆነችውን ኢዕቲቃድ ሊማር። ለምን? ليعرف معناها ማዕናዋን ያቅ ዘንድ وما تقوم عليه ይህንም ኢዕቲቃድ ምንድን ላይ እንደሚያርፍ እንዲያውቅ ثم يعرف ما يضادها ከዛ በኋላ ደግሞ እሷን የሚጻረረውንም እንዲያውቅ እሷን ሲያውቅ ደግሞ እሱ ጋራ مضاد የሚሆነውን ነገር ያውቃል። ويبطلها የሚያበላሸውንም مضاد ና مبطل አንድ ማለት ናቸው። أو ينقصها ወይ ደግሞ የሚያጓድለውን እሱ ደግሞ የሚያጓድለው ምንድነው? شركا أصغر ነው። مضاد ና مبطل የሚሆነው شركا أكبر ነው። من الشرك الأكبر والأصغر قال الله تبارك وتعالى فاعلم أنه لا إله إلا الله واستغفر لذنبك መልእክተኛውን አላህ እወቅ ካለ በኋላ መሆኑን በትክክል የሚመለክ አላህ በስተቀር አንድም ተመላኪ አለመኖር አላቸው። በእውቀት ላይ ጽና ነው ይላሉ። واستغفر لذنبك ም ለወንጀልህም ደግሞ ይህንም እያደረክ እስትግፋር አድርግ አላቸው። አሁንም በእስትግፋር ላይ ቆይ ማለት ነው እንጂ መልእክተኛው በየሰዓቱ 100 ያክል ይቆጠርላቸው ነበር ተብሏል። እስትግፋር ይሄን ወስፍ ላይ ያለው ተብሏል። የቁርአን የወረደው ቢታል እንግዲህ ባለህበት ላይ ቆይ ያላቸው መሀል ሸሪዓችን ታዲያ ማንኛው ነው? فاعلم أنه لا إله إلا الله ያለው ነው። قال الإمام البخاري رحمه الله تعالى باب العلم قبل القول والعمل باب العلم قبل القول والعمل ብለው አሉ። ዒልም ከመናገርና ከመስራት በፊት መሆን አለበት ማለት ነው አሉና واستشهد بهذه الآية الكريمة በዚች ከሪም በሆነች አያ እንትን አሉ استدلال አደረጉ ደሊል አደረጉት ነው። فاعلم ካለ በኋላ أنه لا إله إلا الله ከዛ በኋላ ደግሞ واستغفر لذنبك ያለውን አከለ። فاعلم ካለ በኋላ لا إله إلا الله መሆን لا إله إلا الله መሆን እወቅ፣ ከዛ ደግሞ واستغفر لذنبك ዒልምን አስቀድመን። قال الحافظ ابن حجر قال ابن المنير አለ። ይሄ ሰውዬ ማን ነው? ቡኻሪን የሸረህ ሰው ነው። ኢብኑል ሙነይር أراد به أن العلم شرط في صحة القول للعمل ማለት ነው አለ። አሁን በዚህ ቡኻሪ ያሰቡት ዒልም ሸርጥ ነው ማለት ነው። የአንድ ሰው የሰራው የሚሆን ንግግሩ ትክክለኛ ለመሆን። እናም فلا يعتبران إلا به ንግግር የሚሆን ስራ ያለ ዒልም ዋጋ አይኖራቸውም፣ ግምት አይሰጣቸውም ነው። فهو متقدم عليهما እናም እሱ በእነሱ ላይ የተቀደመ ነው፣ ቀድሞ መገኘት አለበት። ለምን? لأنه مصحح للنية المصححة للعمل ነው የምንለው። لأنه مصحح للنية المصححة للعمل ንያን እሱ የሚያስተካክል ነው የሚሆነው ዒልሙ። ከዛ ደግሞ ያንን ስራ ደህና የሚያደርገው እሱ ነው። انتهى። ومن هنا አሁን ካልነው እንግዲህ መነሻነት ነው። اتجهت همم أولي العلم የዕልም ሰዎች ሐሳቦች አመሩ إلى أحكام العقيدة የኢዕቲቃድን ሁክሞች ወደ ማየት وتعليمها ወደ መማርምና واعتبروا ذلك ይህንንም ነገር ትኩረት ሰጡ፣ ገመቱት። من أولويات العلوم ከዕልሞቹ ሁሉ ቅድሚያ የሚሰጠው ነው ብለው وألفوا فيها مؤلفات خاصة በእነዚህም ነገሮች ላይ ማለት በ أحكام العقيدة ና በታዕሊሙ ላይም አዘጋጁ مؤلفات خاصة የተለዩ የሆኑ ሙአለፋቶችን فصلوا فيها أحكامها የኢዕቲቃድን አሕካሞች አብራሩበት። ተፍሲል ማለት መዘርዘር ነው። وما يجب فيها በውስጥም ግዴታ የሚሆነውን ነገር ሰውየው ኢዕቲቃድ ማድረግ ያለበት ማንኛውን ነው የሚለውን አብራሩ፣ ፈሰሉ። وبينوا ما يفسدها وينقصها እሱን የሚያበላሸውን የሚሆን የሚያጎለውንም አብራሩ። من الشركيات ሽርክያት ከሆኑት ነገሮች والخرافات መጤ ከሆኑትና والبدع የተፈጠሩ የሆኑትንም ተናገሩ። وهذا هو معنى لا إله إلا الله አሁን የተባለው ነገር ደግሞ لا إله إلا الله ማዕና ነው። አሁን የተባለው ለአላህ ዋጅብ የሆነውን ነገር ከተያዘ በኋላ ለሱ ደግሞ የማይገባውን መለየት ነው። فليست مجرد كلمة تقال باللسان እና لا إله إلا الله በቃል ብቻ የሚባል ወይም በሊሳን ንግግር አይደለም አሉ ሼክ። بل لها مدلول ومعنى ومقتضى لا إله إلا الله መድሉል አለው፣ ማዕናም አለው፣ ሙቅተዳም አለው። ይህ ሁሉ አንድ ማዕና ትርጉም አለው። لا إله إلا الله ነው። ሊሳን ላይ ብቻ የሚባል ከሊመት አይደለም። تجب معرفتها كلها እያንዳንዱ ማወቅ ግዴታ የሚሆን መድሉልና ማዕና ሙቅተዳ አለው። والعمل بها ظاهرا وباطنا በውስጥና በውጭም በሱ መስራት ግዴታ መሆኑን አሉ። በውስጥና በውጭ የሚባለው መቼም ሰው ባለበትም በሌለበትም ማለት የሚፈልገው። ولها مناقضات ومنقصات እሱን የሚያጓድል ጭራሽ የሚጻረርም አለ። ولا يتضح ذلك إلا بالتعلم ታዲያ ይህን ነገር በመማር እንጂ አይብራራም አሉ። አዎ አንድ ሰውዬ ሰለፍይ ነኝ በሚልበት ጊዜ ስለ ሰለፎቹ ዒልም አውቆ መሆን አለበት፣ በስም ብቻ እንዳይሆን። ሱንይ ምስል እንደዚሁ የሱና ሰዎችንም ይዞ ነው። ولهذا يجب أن يكون لعلم العقيدة الصدارة ለዚህ ተብሎ ለኢዕቲቃድ ዒልም ሊኖር ግዴታ ይሆናል። الصدارة ማለት ግንባር ቀደምነት ነው። بين المقررات الدراسية ዲራሲ የሆነው የትምህርት አይነት ውስጥ እዚህ ትምህርት ቤት ላይ እንዲህ አይነት ትምህርት ይሰጣል ሲባል መጀመሪያ መሆን ያለበት የኢዕቲቃድ ዒልም ነው። في مختلف المراحل በተለያየ የትምህርት ደረጃ ላይ ከላይ ከታች ጀምሮ እስከ ላይ ድረስ ባለው ነው። وأن تعطى የኢዕቲቃድም ዒልም እንደዚሁ ሊሰጥ ግዴታ ይሆናል። من الحصص اليومية العدد الكافي በየቀኑ ካለው የትምህርት ጊዜ በቂ የሆነ ጊዜ ሊሰጠው ወይም ቁጥር ተገቢ ነው። ويختار لها المدرسون الأكفاء ብቁ የሆኑ አስተማሪዎችም ለሱ ተመርጦለት እዛ ቦታ ላይ ሊሆኑ ይገባል። وأن يركز عليها في النجاح والرسوب አንድ ተማሪ አለፈ ወደቀ ለማለትም ትኩረት የሚሰጠው በኢዕቲቃዱ ላይ ብቻ ሊሆን ይገባል። خلاف ما عليه غالب واقع الدراسات المنهجية اليوم በዛሬ ጊዜ ነው መንግስታዊ የሆኑ ትምህርት ቤቶች ተጨባጭ አሁን ባለበት ግልባጭ ሆኖ ነው ያለው ብለውም ተናገሩ። فإن علم العقيدة في الغالب ይሄን ያልኩት የኢዕቲቃድ የሆነው ዒልም ስለሆነ ነው። በአብዛኛው ነው لا يحظى بالاهتمام ትኩረት መስጠትን የማያገኝ في تلك الدراسات አሁን በተነሱት ትምህርት ቤቶች ነው። مما يخشى ይሄን ደግሞ የሚያስፈራ ነው። من ورائه ከሱ በኋላ እያደረ እየዋለ ነው። أن ينشأ جيل ትውልድ ይፈጠራል ማለትን ነው የሚያስፈራው። يجهل العقيدة الصحيحة صحيح የሆነውን ኢዕቲቃድ የሚስት እናም فيستسيغ ከዚያ በኋላ ደግሞ ይውጣል እሺ ብሎ ይቀበላል ነው። እስቲሳግ ማለት አንድን ነገር ወዶት መዋጥ ማለት ነው። الشركيات والبدع والخرافات እነዚህን ነገሮች በስቲሳጋ መልክ ይቀበላል። ويعتبرها من العقيدة ከዛ በኋላ ደግሞ ከኢዕቲቃድ ነው ብሎ ይገምተዋል። لأنه وجد الناس عليها ولم يعرف بطلانها ሰዎችን በዛ ነገር ላይ ያገኛቸው የተበላሸ መሆኑን አላወቀምና ይሄ ነገር ሳይሆን ያለፈው ነገር ይደረግ ብለው ያው ሀገራቸውን መከሩ ማለት ነው። ومن هنا አሁን ካልነው በመነሳት ነው قال أمير المؤمنين عمر بن الخطاب رضي الله عنه يوشك أن تنقض عرى الإسلام عروة عروة إذا نشأ في الإسلام من لا يعرف الجاهلية ነው። يوشك أن تنقض عرى الإسلام የኢስላም ገመዶች ይፈራርሳሉ ብዬ نعم ሊፈራርሱ ይቀርባሉ ነው። መቼ عروة عروة ማለት አንድ ክር አንድ ክር እያሉ ነው፣ ወይም ደግሞ አንድ ቁራጭ አንድ ቁራጭ እያሉ ነው። መቼ إذا نشأ في الإسلام من لا يعرف الجاهلية በኢስላም ጃሂልያውን የማያውቅ የሆነ የተገኘ ጊዜ። ነሽእ የሚባለው እንግዲህ አንድ ትውልድ ሲገኝ ነው። ጃሂልያን የማያውቅ ነው ሲገኝ ጃሂልያውንም ዲንይ ነው ብሎ ሊይዘው ይችላል።
من يشرك مع الله
انقضاض ማለት አንድ ነገር መፈራረስ ነው። ከዛ عروة عروة እያለ ይፈርሳል እንዳሉት ነው። ቢታል እንግዲህ ይሄ ነሽእ ሳይገኝ በፊት አሁን የተባለውን ነገር ይደረግ እያሉ ነው። هذا ያለፈው እንግዲህ ያለፈውን ይመስላል። ويجب ግዴታ ይሆናል እንዳጠቃላይ اختيار الكتب الصحيحة السليمة ሰሒህና ሰሊም የሆኑ ኩቱቦችን መምረጥ التي ألفت على مذهب السلف الصالح ሷሊህ የሆኑ ሰለፎች መዝሀቦች ላይ የተጻፉ የሆኑትን ልናነብ ስንፈልግ አሁን በተባሉ ላይ ያሉትን እንመርጣለን። وأهل السنة والجماعة አህለ ሱና ወልጀማዓዎችም ያሉበትን የሚስማማን ኪታብ መምረጥ ግዴታ ነው። والمطابقة للكتاب والسنة ለኪታብ ወሱና ደግሞ ሙጣቢቅና ተስማሚ የሆኑ ኩቱቦችንም መምረጥ ዋጅብ ነው። فتقرر على الطلاب ከዛ በኋላ ተማሪዎች ላይ እንዲማሩ እንዲደረግ። وتستبعد الكتب المخالفة لمنهج السلف መንሀጅ ሰለፍ ነቃፊ የሆኑ ኪታቦች ደግሞ እንዲርቁ እንዲደረግ። ككتب الأشاعرة والمعتزلة والجهمية وسائر الفرق الضالة عن منهج السلف እነዚህ መንሀጅ ሰለፍ ይነቅፋሉ የሚባሉት ደግሞ ኩቱቦች የአሻዒራ ኪታቦች ናቸው። የሙዕተዚላዎቹ የጃህሚያዎቹ ኩቱቦች ናቸው። የጃህሚያዎቹ ኩቱቦች እንዳጠቃላይ በአሁኑ ጊዜ የሉም ዱንያ ላይ ማለት ይቻላል። እንዳጠቃላይ እንዲህ ገባ ገባ እያሉ ቢሆን እንጂ የአሻዒራውና የሙዕተዚላው ግን አሉ። የአሻዒራውና የሙዕተዚላው አሉ። የሚከራከሩላቸውም ብዙ ናቸው። እንደውም ይሄንኛውን እየተሳደቡ ሐቅ ያለውን መንሀጅ የተሳደቡ አሻዒራውን ነው ረስሚ ዲናችን መሆን አለበት ይላሉ። وإلى جانب الدراسة النظامية ታዲያ ስርዓታዊ የሆነውን ትምህርት ጎን ለጎን መንግስታዊውን ነው። يجب أن يكون هناك እዛ ቦታ ላይ ሊኖር ይገባል። دروس ትምህርቶች ነው። تعقد في المساجد تدرس فيها العقيدة السلفية ሰለፍ የሆነችው ኢዕቲቃድ የሚማሩበት የሆነ ነው። ያን دروس بالدرجة الأولى በአንደኛ ደረጃ ነው እዛ መስጂድ ላይ። وتقرأ فيها المتون والشروح ሸርሖችና መትኖችም እዛ ቦታ የሚነበቡበት። መትን የሚባለው ያው መትኑ ነው። ሸርሑ ደግሞ ማብራሪያው ነው። ليستفيد منها الطلاب وكل من حضر እዛ ቦታ ላይ ደግሞ ተማሪዎችና በአጋጣሚ እንደው ሰላም ለስገድ ብሎ የመጣውም ሁሉ የተሳተፈው እንዲጠቀም ሙቱኖችና ሽሩሖች ባሳለፍናቸው ሰዎች መዝሀብ ላይ ያለ ወይም መንሀጅ ላይ ሊኖር ይገባል። ويكون هناك እዛም ቦታ ላይ እንደዚሁ መኖሩ ያስፈልጋል። مختصرات مبسطة تلقى للعامة ለዓዋሙ የሚሰጡ የሆኑ አጫጭር ኪታቦች مبسط ናቸው ደግሞ ዘርዘር ተደርገው የሚስተማሩ ናቸው። ኩቱቦቹ አጫጭር ናቸው። مبسط ናቸው ደግሞ ማለት አስተማሪዎቹ አብራርተው የሚነግሩባቸው ማለት ነው። وبذلك በቀረኮ ይጠላል ይሄ ቃል። مختصر ማለት አጫጭር ኪታብ ነው። مبسط ማለት ደግሞ ሰፋፊ ነው አይደለ? بالتالي اختصاره ለኪታቡ ነው፣ በስጡ ደግሞ ለተሕሊሉ ነው። وبذلك አሁን ባልነው እንግዲህ ከተሰራ تنتشر العقيدة الإسلامية ኢስላማዊ የሆነችው ኢዕቲቃዲ ትሰራጫለች፣ ትስፋፋለች አሉ። አዎ ትምህርት ቤቱም ላይ የተባለውን አይተናል። وحتى ነጃህና ሩሱቡ ላይም ትኩረት የሚሰጠው እሱ ከሆነ ዋናው ትምህርት ያን ሆነ ማለት ነው። ከዛ ደግሞ ቀጥሎ መስጂድም ላይ ይሄን ነገር ሊደረግ ነው። إلى جانب ما يذاع የሚሰራጨውም እንደዚሁ ጎን ለጎን እንዳለ ነው። في البرامج الدينية بواسطة الإذاعة በራዲዮም ይሁን ቴሌቪዥን ጣቢያ ዲናዊ ፕሮግራሞች ጎን ለጎን ነው። ዲናዊ በራሚጆች ጎን ለጎን ይሄ ነገር ይደረጋል። ويكون هناك برنامج مستمر ቋሚ የሆነ አሁንም እንደዚሁ በርመጃ ይኖራል። ዝግጅት ነው። تذاع من خلاله أحكام العقيدة الإسلامية እስላማዊ የሆነችዋ ኢዕቲቃድ ሁክሞች እስላማዊ የሆኑት ኢዕቲቃድ የሆነው ኢዕቲቃድ ሁክሞች በውስጡ ኢዛዓ የሚደረጉበት ይሆናል። በዛ ሁሉም ታዕሊም ይሄው ኢዕቲቃድ ላይ ሆነ ማለት ነው። ሸኽየው ባሉት ثم يجب ከዛ በኋላ እንግዲህ ግዴታ ይሆናል أن يكون هناك اهتمام خاص بالعقيدة በኢዕቲቃድ የተለየ የሆነ ትኩረት ሊኖር አሁን የተባለ ሁሉ ታዕሊም ላይ ነው። من جانب الأفراد በተናጠልም በኩል ቢሆን ነው። እያንዳንዱ ሰው ኢዕቲቃድ ላይ ትኩረት ማድረግ አለበት አሉ። فيكون للمسلم ይህንንም ስንል ታዲያ ምን ይደረጋል ማለት ነው? በተናጠልም ይሄ ነገር መሆን አለበት ሲባል ለአንድ ሙስሊም አለው ሊኖረው ይገባል ማለት ነው። مطالعة ማንበብና ሙራጃዓ ማድረግ في كتب العقيدة የኢዕቲቃድ ኩቱቦች ላይ በአፍራድ ደረጃ ይሄ ነገር ያስፈልጋል ከተባለ ምን ማለት ነው? እያንዳንዱ ሙስሊም የኢዕቲቃድ ኩቱቦች ላይ ሙጣላዓ ማድረግ አለበት ማለት ነው። والتعرف على ما ألف فيها على منهج السلف على منهج السلف የተጻፉ ኩቱቦችንም እንዲያውቅ መሆን አለበት እያንዳንዱ ሰው ማለት ነው። وما ألف على منهج المخالفين ቀጥሎ ደግሞ የነቃፊዎች መንሃጅ ላይ መሆን የተሰራውን ቅድም ያሳለፍናቸው ለምሳሌ ያክል አካሄዶች አሉ። ለምን حتى يكون المسلم على بصيرة من أمره በዲኑ ጉዳይ የተለየ እውቀት ላይ እንዲሆን ሙስሊሙ وحتى يستطيع رد الشبهات الموجهة إلى عقيدة أهل السنة ወደ አህለ ሱና ኢዕቲቃድ ተነጣጥሮ ያለውን ሹብሃ መመለስ የሚችል ዘንድ አሁን የተባለውን ነገር ያደርጋል። على منهج السلف ያለውንም ያነባል፣ على منهج المخالفين لهم ያለውንም እንደዚህ ያነባል ብለዋል። ታዲያ ይሄን እንግዲህ ሰዎች ይኖሩታል አይደል እንዴ? አዎ ጀማሪ የሆነ ሰውዬ ይሄን ሁሉ አድርጋ አይባልም። መጀመሪያ على منهج السلف ያለው ላይ በሂደት ይማርና ደግሞ على منهج المخالفين لهم ያለውን እየተማረ ሹብሃ ሲመጣበት እንዲመልስ ይሆናል። እዛው ሄዶ እንዳይቀር እኮ ነው። ይሄንኛው ሹብሃ ያለበትን ይዛለሁ ሲል ይቸግራል። أيها المسلم አንተ ሙስሊሙ ሆይ ስማኝ ነው። إنك حينما تتأمل القرآن الكريم አልቁርአን አልከሪምን በምታስተውልበት ወቅት ነው تجد فيه كثيرا من الآيات والسور እዛ ቁርአን ውስጥ ብዙ አያዎችንና ሱራዎችን ታገኝበታለህ። تهتم بأمر العقيدة የኢዕቲቃድን ጉዳይ ትኩረት የሚሰጡ ሆነው አንዳንድ ሱራዎች ሙሏቸውን ሆነው ደግሞ አንዳንድ ሱራ ላይ የተወሰኑት አያዎቹ اهتمام አድርገው ይታያል። بل إن السور المكية ኧረ እንደውም አይደለም መካ የወረዱት ማለት መልእክተኛው ሂጅራ ከማድረጋቸው በፊት ነው። ሂጅራ ከማድረጋቸው በፊት የወረዱት ሱራዎች تكاد ይቀርባሉ تكون مختصة ببيان العقيدة الإسلامية ኢስላማዊ የሆነውን ኢዕቲቃድ በማብራራት ላይ ብቻ የተወሰኑ ورد الشبهات الموجهة إليها ወደዚህም ኢዕቲቃድ እስላማዊ ወደሆነው ኢዕቲቃድ ተነጣጥረው ያሉትን ሹብሃዎችና ውጅንብሮች ነው ረድ ማድረግ ላይ የተለዩ ሆነው ታገኛቸዋለህ። خذ مثلا سورة الفاتحة ለምሳሌ ያክልም ሱረቱል ፋቲሃን ያዛሉ። ሱረቱል ፋቲሃ መካ ከወረዱት ነው፣ መዲናም ወርደዋል ይባላል። አሉና قال الإمام العلامة ابن القيم رحمه الله تعالى ይሄ ሰውዬ ብለዋል። ሱረቱል ፋቲሃ ላይ ያለውን ያሳለፍነውን ነገር መሆንን ሲያብራሩ ነው። اعلم أن هذه السورة እወቅ ይቺ ሱራ ሱረቱል ፋቲሃ ነው። اشتملت على أمهات المطالب العالية በጣም ከፍ ከፍ ያሉ የሚፈለጉ ነገሮች መካከል እናት እናቶችን አጠቃላ ይዛለች። أتم اشتمال በጣም የተሟላ የሆነን መጠቅለል ነው። وتضمنتها አቅፋም እንደዚሁ ይዛለች። أكمل تضمن የተሟላ የሆነን መضመን ማቀፍ ነው። فاشتملت ለምሳሌ እቺ ፋቲሃ አቅፋለች على التعريف بالمعبود تبارك وتعالى አላህን በማሳወቅ ላይ ነው። አላህን በማሳወቅ ላይ አቅፋ ይዛለች። አላህን እንድናውቅ አድርጋለች ነው። بثلاثة أسماء በሶስት ስሞቹ مرجع الأسماء الحسنى والصفات العليا إليها مرجع الأسماء الحسنى والصفات العليا إليها ومدارها عليها የአስማኡል ሑስናና የአላህ ዓሊ ዓሊ የሆኑ ወስፎችን መመለሻ ማለት ለማወቅ መነሻ ናቸው ሶስቶቹ። ወመዳሩሃ عليها መዳርና አስላ እንደማለት ነው መሰረትም ናቸው እነዚህ ሶስት ስሞች። ወሄ አላሁ ወረቡ ወረህማኑ ያለው ነው። አላህና ረብ ረህማን ያለው እንደውም አላህ እስሙላህ الأعظم ነው ተብሏል። አላህ ያለው እስሙላህ الأعظم ነው። ቢታሊ ማንኛውም የአላህ ስሞች መጀመሪያቸው ይሄን ነው። ከዛ በኋላ ያለው ወደዚህ ነው የሚመጣው። ረብም ያለው ደግሞ ሶስቶቹ ማዕናዎች ያሉት ስለሆነ ዋና ስም ነው። ኻሊቅና ሙተሰሪፍ ማሊክ ነው አላህ። ረብ የሚል ማዕና አለው። ይሄ ረብ ያለው ረህማን ነው ደግሞ ወቡንየቲ السورة على الإلهية والربوبية والرحمة እና እንግዲህ እነዚህ ሶስት ስሞች ስላሉባት እቺ ሱራ ኡሉሂያን ሩቡብያንና ረህማን አብራራች ነው። እስቲ በምን በምን መልክ ነው ይሄን ነገር የተገኘው? ኡሉሂያ ሩቡብያና ረህማ። فإياك نعبد مبني على الإلهية ኢላሂያና ኡሉሂያ አንድ ነው። وإياك نستعين ደግሞ ያለው وإياك نستعين على الربوبية ነው። ለምን እስቲዓና የሚጠየቀው ሙረቢ ከሆነ አካል ነው። إياك نعبد ደግሞ የሚባለው ማዕቡድ ለሆነ አካል ነው። وطلب الهداية إلى الصراط المستقيم يتعلق بصفة الرحمة ሙስተቂም ወደ ሆነው ጎዳና ደግሞ እንዲመራን መጠየቅ ከማን ጋር ነው የሚያያዘው? بصفة الرحمة የእዝነት ወስፍ ካለው አካል ጋር ነው። ስም አላህ ነው። ለምን ይሄን አድርግልን ብለን የምንለምነው ረህማ ያለውን አካል ነው። والحمد يتضمن الأمور الثلاثة አላህን ደግሞ ማመስገን ሶስቶቹን ነገሮች አቅፎ የያዘ ነው። ለምን የሚመሰገነው ይሄን ሶስት ነገር ስላለው ነው። فهو المحمود في إلهيته ለምን አላህ መሕሙድ ነው ማእሉህ በመሆኑ፣ ወሩቡቢየቲሂ ረብም በመሆኑ ቅድም ባሳለፉት ማዕና ነው። ወረሕመቲሂ እንደዚሁም በረሕማውም በአዛኝነቱም አላህ ይመሰገናል። ወሰናኡ ወልሐምዱ ከማላኒ ሊጀዲህ ተባረከ ወተዓላ ሰናእና ደግሞ ሐምድ ለአላህ ጀድና የበላይነት ሙላት ነው። አላህ አስቀድሞ ልቅና አለው። እዛ ላይ ደግሞ ሰናእና ሐምድ ይደረግለታል። ሰና አላህን አንድ ጊዜ አመስግኖ ደግሞ ማመስገን ነው። ተምጂድ ሲሆን ሶስተኛ ይላሉ። ሐምድ ከሆነ ግን ያው አወል ላይ የሚሆን አኺር ላይ ሲሆን ሐምድ ተብሎ የሚጠራው አልሐምዱሊላህ ረቢል ዓለሚን ሐምድ ነው የሚባለው።
አርራህማን ራሂም ሰናእ ነው የሚባለው። ከዛ ደግሞ ቀጥሎ ያለውን አያት እናነሳ ነው ተምጂድ የሚባለው። መጀደኒ አብደላህ ያለው ከማላ ጀድ አላህ ጀድ አለው አይደለም? አላህ ጀድ አለው። ለአላህ ጀድ ደግሞ ከማል ናቸው ሐምድና ሰና። ይህን ሐምድ ደግሞ የተገኘው ሶስቶቹ ነገሮች ስላሉ ነው። ሶስቶቹ ነገሮች ደግሞ አየን ብለው ሐለውት የሰውዬ ተነተኑት ማለት ነው። ወተዶመነት ኢስባት አልማዓዲ ይቺ ሱራ ደግሞ ቀጥላ ከሞቱ በኋላ ወደ አላህ መመለስም ያለ መሆንን አቅፋ ይዛለች። ማሊክ የውሚዲን ሲባል እኮ ነው የውመል ጀዛ አይደለም? ወጀዛአ አልዒባድ ባሮችም እንደዚሁ ጀዛ እንደሚሰጣቸው አነሳች። ወጀዛአ አልዒባዲ ቢአዕማሊሂም ሐሰኒሃ ወሰይኢሃ እያንዳንዱ በየስራው ጀዛውን ያገኛል። በሐሰኑም ይሁን በሰይኡ ማለት በደጉም በክፉም ነው። ወተፈሩደ ረቢ ተዓላ ቢልሑክሚ አላህም በፈራጅነት የዛ ጊዜ ብቸኛ መሆኑንም አውስታለች። ማሊክ የውሚዲን ስለተባለ ነው። ኢዛከ በይነ ኸላኢቂ የዛ ጊዜ ነው። በይነ ኸላኢቂ በፍጥሮች መካከል ሐከመ አልዓድሉ አላህ ነው። ወከውነ ሑክሚሂ ቢልዓድሊ የአላህን ሁክም እንደዚሁ በዓድልና በትክክለኝነት መሆኑንም አብራርታለች። ወኩሉ ሀዛ ተሕተ ቀውሊሂ ማሊክ የውሚዲን ያለው ውስጥ ነው። ወተضመነት ኢስባተ ንቡዋት ነብይነትም ያለ መሆኑን እንደዚሁ አቅፋ ይዛለች። በምንድን ነው ይሄን የያዘችው? ይህን ቁርአን የመጣልን በነብይነት አማካኝነት ነውና ነብይ ያልሆነ ሰው ስለማያመጣው ይህንን ነገር መቶኛ ስንቀበል ያመጣው አካል ነብይ ነው ማለት ስለምንቀበል ነብይነትም አለ ማለትን ይዛለች እንጂ በቀጥታ አልተነገረም ብለዋል። من جهات عديدة ከብዙ አቅጣጫ ነው ነብይነትን ኢስባት ያደረገችው። ثم بينها رحمه الله تعالى بكلام مطول مفيد በጣም ጠቃሚና ረዘም ባለ ንግግር አሉ። እንደዛው አልመጣም ማለት ነው። ኢላ አን ቃለ አይቼዋለሁ እዛ ላይ አሁን ያልኩትን ነው እንትኑ እንዳጠቃላይ فالقرآن كله في التوحيد وحقوقه وجزائه ቁርአን እንዳጠቃላይ ስለ ተውሂድ እና ስለ ተውሂድ ሐቆች ነው፣ ስለ ዋጋውም ነው ደግሞ في الدنيا والآخرة። ቁርአን ሁሉም ስለ ተውሂድና ስለ ተውሂድ ሐቅ ነው። ከዛ ደግሞ ተውሂድ ሲሟላ የሚሆን ሲጓደል ስላለው ጀዛ ነው። وفي شأن الشرك وأهله እንዲሁም ስለ ሽርክና ስለ ሽርክ ሰዎች ማለት ስለ ሙሽሪኮች ማንነት ነው የሚናገረው። وجزائهم ስለ እነሱ ጀዛም ነው። ለምሳሌ فالحمد لله رب العالمين ተውሂዱን፣ الرحمن الرحيم ያለውም ተውሂዱን፣ اهدنا الصراط المستقيم صراط الذين أنعمت عليهم ተውሂዱን ተውሂድ ነው። متضمن لسؤال الهداية إلى طريق أهل التوحيد صراط الذين أنعمت عليهم ማለት ተውሂድ ነው። በውስጡም ደግሞ አላህን መለመንን አቅፎ የያዘ ነው። ወደ ማን? ወደ ተውሂድ ሰዎች ጎዳና غير المغضوب عليهم ولا الضالين እነዚህ ደግሞ ሲቀሩ ተብሏል። الذين فارقوا التوحيد እነዚህ ተውሂድን ሙፋረቃ ያደረጉ የሆኑትን አካላት አሉ። አሁን ሰው ያልጨረሱም። وقال وغالب سورة القرآن ሱረት አላችሁ ሱር ምን ሳይለንም አይዋ ሱር ነው የምንለው ከቁርአኖች ብዙዎች ሱራዎች ነው። ብዙዎች ሱራዎች متضمنة لنوع التوحيد የተውሂድን ሁለቶቹን አይነቶች በውስጣቸው አቅፈው የያዙ ናቸው ብዙዎቹ የቁርአን ሱራዎች። እነዚህ ሁለት ተውሂዶች ደግሞ እነማን ናቸው? ቅድም ያሳለፍናቸው ናቸው። فإن القرآن إما خبر عن الله وأسمائه وصفاته وهو التوحيد العلمي الخبري። ለምሳሌ ቁርአን إما خبر አንድም خبر ለኛ መነገር ነው ከአላህ ስለ ስሙ ስለ ወስፉ ነው የሚሆነው። እሱ ምንድን ይባላል? وهو التوحيد العلمي الخبري እሱ የዕልም የሆነ በእውቀት ብቻ እኮ ነው እንጂ ምን ስራው ነገር የለም። ስለ አላህ ወስፈኛ ብናቅ አላህ ጀሊል ነው ተባለ አይደለም? መቼም ስሙ እንትን ነው አስማኡላሂ አልሑስና በእያንዳንዳችን እኛ ዒባዳ የምናደርግባቸው አሉ። ከዒባዳው መካከል ግን አውቀን ብቻ ዝም የምንለው አለ። ለምሳሌ አላህ አልዓርሽ ይስተዋ ተባለ፣ አላህ ሄዳለሁ ተባለ። ይሄንን ነገር እኮ በዒልም ብቻ ይዘን ዝም የምንለው ከበሩን ተቀብለን ዝም የምንለው። ግን አስማኡላሂ አልሑስና በስሞቹ መሰረት ዒባዳ የምናደርግበት አለ። አላህ ረሂም ነው ሲባል ያ ረህማን ብለን እንድንጠይቅ እንሆናለን። ዓሊም ነው ሲባል ደግሞ ዋጅብ ይሁን ሐራም ላይ ለመገኘት ናም ቀጥ እንድንል ሰበብ ይሆንልናል አይደል እንዴ? ዓሊም ነው በሚባልበት ጊዜ ዋጅብ ይሁን ሐራም ላይ እንደሚገባ እንድንሆን እንሆናለን። ናም بالتالي እንግዲህ فإن القرآن إما خبر عن الله وأسمائه وصفاته وهو توحيد العلمي الخبري። توحيد العلمي የሚባለው ማወቅ ብቻ ነው የሚሆነው በወሬ ደረጃ ተነግሮናል ነው። وإما دعوة إلى عبادته ሌላም ደግሞ ቁርአን ውስጥ ያለው እኔን ተገዙኝ ብሎ ጥሪ ማድረግ ነው። وتوحيده وحده لا شريك له እሱን በብቸኝነት ተገዙ በሚል ነው። ለምሳሌ ተውሂድ አድርጉት ማለት ስትገዙ እሱን ብቻ አድርጉ ነው። وحده لا شريك له وخلع ما يعبد من دونه ከሱ በስተቀር ያለን አካል ደግሞ አውልቁ ነው። ኸልዕ የሚባለው አሁን ልብስ ማውለቅ ነው። فهو التوحيد الإرادي الطلبي አላህ ከኛ የሚፈልገውና የሚሻው የሆነውን ነገር የማወቅ የሆነ ተውሂድ ነው። ይሄ ኢራዲይና ጠለቢይ ነው። የቅድሙ ደግሞ ዒልምይና ኸበሪይ ነው። ደግሞ ይሄ ኢራዲይና ጠለቢይ የሆነው ከኛ እንቅስቃሴ ይፈልጋል። ያንኛው የሆነ ከሆነ ግን ዒልምይና ኸበሪይ ነው። ኢዕቲቃድ የሚሆነው በጋሊብ የዛኛው አይነት ነው፣ የመጀመሪያው አይነት ማለት ነው። وإما أمر ونهي ሌላ ደግሞ አምርና ናህይ የሚሆንበትም አለ። وإلزام بطاعته እኔን ተገዙ ብሎ የሚያስገድድበት فذلك من حقوق التوحيد ومكملاته ይሄ የተውሂድ ሐቆችና ማሟያዎች ተብሎ የሚመደበው ነው። وإما خبر عن إكرامه إلى أهل التوحيد ሌላ ደግሞ የተውሂድ ሰዎችን አክብሬያለሁ ብሎ ማውራት ሊሆን ይችላል። ቁርአን ላይ የምናገኘው ነገር ነው። ቁርአን ላይ የምናገኘው ነገር አህለ ተውሂድን ያከበረበት ነው። ይሄም ብዙ ቦታ ላይ አለ። وما فعل بهم في الدنيا ዱንያ ላይ እነሱን ያደረገውን ከአዕዳዎቻቸው እንዴት እንዳስጣላቸው ወይም ደግሞ አዕዳዎቻቸውንም እንዴት እንደተበቀለላቸው የተናገረበት አለ። በተለይ አንቢያዎችን وما يكرمهم به في الآخرة በአኺራ ደግሞ እሳቸው የሚያከብርበትንም ነገር የሚናገርበት ነው የምናገኘው ቁርአንን። وهو جزاء توحيده ያ ነገር ደግሞ እሱን ተውሂድ እሱን የመዋሐድ ነው። እሱን ብቸኛ የማድረግ ስንገዛው ብቸኛ የማድረግ ጀዛእ ነው። وإما خبر عن أهل الشرك ሌላም ደግሞ ቁርአን ላይ የምናገኘው ስለ ሽርክ ሰዎች መናገር ነው። وما فعل به في الدنيا من النكال ዱንያ ላይ በሳቸው የሚያደርገውን ነገር መቀጣጫ ማድረግ ነው። ከኋላ ላይ የሚመጣው አካል وما فعل بهم في العقبى من العذاب በሳቸውም ደግሞ ወደፊት የሚያደርግባቸውን ነገር ነው። ከቅጣት የሆነውን ይሄን አድርጌ እቀጣቸዋለሁ ብሎ እሱ ምንድነው ታዲያ فهو جزاء من خرج عن حكم التوحيد ከተውሂድ ሁክም የወጣ ሰውዬ ጀዛእ ነው። እዚህም ቦታ ላይ وما فعل ነው ያለው። وما يفعل من ንስኻ መናገር ኸይር ነው። في العقبى የሚያደርግባቸውና ዱንያ ላይ ያደረገባቸውን ተነግሮናል አይደለ? በአኺራ ደግሞ የሚያደርግባቸውን ነገር የሚናገርበት ነው የምናገኘው። እሱም ቢሆን ታዲያ عن حكم التوحيد የወጣ ሰውዬ ጀዛእ ነው። انتهى የሸኽየው ንግግር አለቀ ማለት ነው የኢብኑ ቀይም። ومع اهتمام القرآن بشأن العقيدة ቁርአን ታዲያ በኢዕቲቃድ ጉዳይ ትኩረት የሰጠው ሆኖ እያለ ነው። فإن أكثر الذين يقرؤونه እነዚያ ብዙዎቹ ቁርአንን የሚቀሩት አካላት لا يفهمون العقيدة فهما صحيحا ትክክለኛ የሆነውን መረዳት ኢዕቲቃድን ማታ ባሳለፍኩት ማዕና አይይዙም አይረዱም። እናም فصاروا يخلطون ويغلطون فيها ከዛ በኋላ የሚደባልቁና የሚሳሳቱ ሆኑ። ሶሒህ የሆነውን ኢዕቲቃድ ላይ ናም ሶሒህ የሆነው ኢዕቲቃድ ላይ ኸልጥና ገለጥ ያደርጋሉ። لأنهم يتبعون ما وجدوا عليه آباءهم ለምን እሳቸው አባቶቻቸውን ያገኙበትን ነገር የሚከተሉ ስለሆነ ولا يقرؤون القرآن بتدبر ቁርአንን ደግሞ በማስተዋል ስለማያነቡት ማዕናው የተረዱ ከሆነ ነው። ቁርአንን በተደቡርም የማያነቡ ስለሆነና ያለፈው ስላለ አባቶቻቸውን ያገኙበትን ነገር መከተል فلا حول ولا قوة إلا بالله።
قال العلماء
سبحانك اللهم.